A search for survivors trapped under the stinking refuse of a collapsed rubbish dump on the outskirts of Ethiopia's capital, Addis Ababa. Tons of garbage collapsed onto people looking for things to sell or salvage from among the waste.
ባለፈው ሳምንት ቅዳሜ አመሻሹ ላይ በአዲስ አበባ ከተማ ውስጥ በተለምዶ ቆሼ ተብሎ ከሚጠራው የከተማው ነዋሪዎች የቆሻሻ ማስወገጃ ቁልል ተራራ ተደርምሶ ቁጥራቸው ከ28 በላይ ንጹሐን ወገኖቻችን በወቅቱ በቆሻሻው ናዳ ሕይወታቸው ማለፉን በዜና ሽፋናችን መግለጻችን ይታወሳል። ታዲያ ያ ቁጥር ከቀን ወደ ቀን አሸቅቦ የሟቾቹ ቁጥር በትንሹ ከ110 በላይ መድረሱ በይፋ እየተገለጸ ሲሆን፣ ይህም የቆሻሻውን ክምር ለዕለት ጉርስ ምንጭና አካባቢውን ደግሞ ለመጠለያነት ያደረጉ ምስኪን ወገኖቻችን ሕይወት በቀላሉ የመጥፋቱ አሳዛኝ ገጠመኝ የብዙዎችን ልብ በሐዘን ማቅ ያከናነበ ሲሆን፣ የሟቾች ቤተሰቦችንም ቅስም ከመስበሩም አልፎ ተስፋና ህልማቸውን ለአንዴና ለመጨረሻ ጊዜም አጨልሞታል። ሁኔታውም ሰሞኑን ከሀገር አቀፍ ዜና አልፎ ዓለም አቀፍ የዜና ሽፋን ያገኘ ሲሆን፣ የአደጋው መንስኤም በተመለከተ ግን እስካሁን ድረስ ከሚመለከታቸው የመስተዳድሩ አካላትም ሆነ ከገለልተኛ ወገኖች ዘንድ የተሰጠ አሳማኝ ማስረጃ ባይቀርብም፣ እኛም እንደ አንድ የመገናኛ ብዙኃን አካልና እንደ አብዛኛው ኢትዮጵያዊ ግምቶቻችንን ለመሰንዘር እንወዳለን። እርሱም ይህ መሰሉ አሳዛኝ አደጋ የተከሰተው ከብልሹ አገዛዝ እና በምግባረ እኩይ እና በተግባር በዘቀጡ ሹማምንቶች ግዴለሽነት ለመሆኑ አሌ አይባልም። ላለፉት 50 ዓመታት መተኪያ ስፍራ ሳይኖረው ከ2 እስከ 5 ሚሊዮን ለሚጠጋ የመዲናይቱ ሕዝብ ዋና የቆሻሻ ማጠራቀሚያ ወይም ማከማቻነት ያገለገለው ቆሼ መያዣ ከሚገባው በላይ ከአፍ እስከ ገደቡ እስኪሞላ ድረስ ፈጣን እርምጃ ሳይወስዱ ይህ አይነቱ ዘግናኝ እና የውስጥ እግርን የሚለበልብ ድርጊት እስኪፈጸም ድረስ መጠበቅ ምን ያህል የመጨካከን ዘመን ላይ ለመድረሳችን ከበቂ በላይ ማስረጃ ሊሆን ይችላል። ለችግሩ በዋነኛነት ተጠያቂ ሆኖ የቀረበው የመስተዳድሩ ወይም አገዛዙ አካል ያ በምስኪን ወገኖቻችን ሕይወት እና አካለ ስንኩልነትም የታየበት የቆሼ አካባቢን ወደ ህዝብ መዝናኛ ማዕከልነትም ወይም ፓርክነት ለመለወጥ ማቀዱን በትላንትናው ዕለት ማሳወቁ የሰሙ በርካታ ኢትዮጵያን ወገኖቻችን በፌስቡክ አካውንቶቻችን የተለያዩ አስተያየቶችን በመሰንዘር ላይ ሲሆኑ፣ አንዳንዶቹም የሟቾች ቤተሰቦች እንባቸው ሳይደርቅም የአዞ እንባ የሚያነባው አገዛዝም አስክሬን ፍለጋው ሙሉ በሙሉ ሳይጠናቀቅ ይህ አይነቱን ዜና ከህዝቡ ጆሮ እንዲሰርጽ ማድረጉ አገዛዙ በህዝቡ ላይ ምንኛ የንቀት አባዜ እንደተጸናወተው አሊያም በኢንቨስትመንት ስም ይህ የደም መሬት ወይም አኬልዳማ የተባለውን የቆሻሻ አካባቢን ለአንዱ ባለሀብት ጥቅም ሲል ገንዘብ አሳልፎ ለመስጠት መቋመጡን ያመላክታል ሲሉ ተቾችም አገዛዙን ይወርፋሉ። ምንም እንኳን የአደጋው ሰለባ ቤተሰቦችን በሌላ ስፍራ የማስፈር እቅድ እንዳለ ቢነገርም፣ ባልጠበቁት ሰዓትና አገር አማን ባሉበትም ከኖሩበት ቀያቸው አንሶ በአሳዛኙ ድርጊት ሕይወታቸው የተነጠቁባቸው የቤተሰቦቻቸው ሁኔታ ዞር ብለው ለያዩት ከዚህ በላይ የሚጠብቁት ኑሮ ራሱን ከሸምግልና ውጪ የቱንም አጓጊ እና አስደሳች እንደማይሆንላቸው መገመትም አይከብድም። የአደጋውንም መንስኤ በተመለከተ የአዲስ አበባ ዩኒቨርሲቲና የቴክሳስ ዩኒቨርሲቲዎች በጋራ ለማጥናትም በእንቅስቃሴ ላይ መሆናቸው የታወቀ ሲሆን፣ ለጉዳቱ ተጠያቂዎች የሆኑ ወገኖችም ሳይውል ሳያድር ለፍርድ የሚቀርቡበት ቀን ህዝቡም ሆነ የተጎጂዎቹ ቤተሰቦችም በጉጉት ይጠባበቃሉ። ነገርን ነገር ያነሳል እንዲሉ የአዲስ አበባው የቆሸውን ሰሞነኛ አሳዛኝ ድርጊትን ስናወጣ ስናወርድ በዓለማችን ባሉት ከተማዎች ውስጥም የቆሻሻዎች ወይም ጥርቃሚዎችን ጉዳይ ታሪካዊና ወቅታዊ ሁኔታዎችን እንድንዳስስም ወደድን። አንዳንድ አገሮች የቆሻሻቸውን ያቃጥላሉ፣ ይቀብራሉ፣ ለእንስሳትም ይመግባሉ፣ አሊያም ወደ ባህር ይጥሉ ነበረ። አንዳንድ ከተሞችም ከቆሻሻ ክምችት የተነሳም ተቀብረዋል። ይህንና መሰሎቻ ችግሮችንም ለማስወገድ በርካታ ከተሞችና መዘጋጃ ቤቶችም ቆሻሻዎችን ለጠቀሜታ የማዋል ወይም recycling ፖሊሲ በመከተል ህዝባቸውና ከተማቸውን ከጉዳትም ታድገዋል። ቆሻሻዎችን በአንድ ቦታ የመከመር ተግባር የተጀመረው ከክርስቶስ ውልደት ከ3000 ዓመት በፊት በጥንታዊቷ ክሬት ግሪክ ሲሆን፣ ጥንታዊ አቴንሶች ወይም ግሪኮች ቆሻሻቸውን ቢያንስ ከከተማዎች 1 ማይል ርቀት ውጪ መጣል እንዳለባቸው ከክርስቶስ ልደት 500 ገደማ በፊት ሕግ አውጥተው ነበር። እዚህ ላይ የሰሞኑን የአዲስ አበባ ቆሼ የዛሬ 50 ዓመት ግድም ሲቆረቆር መናገሻ ከተማና የህዝቦቿ አሰፋፈርን ለአፍታ መቃኘት ግድ ይለናል። ጥንታዊ ቻይናዎች ቆሻሻቸውን በመቅበር ለማዳበሪያነትም አሊያም ብረትን recycle የማድረግ አዲስ ዘዴ የቀየሱትም ከክርስቶስ መወለድ ከ2000 ዓመት አስቀድሞ እንደነበረ የታሪክ መዛግብት ይዘግቡ ሲሆን፣ ከቆሻሻ ጋር በተያያዘም በተከሰተም ለ5 ዓመት በአውሮፓ ውስጥ ማለትም ከ12000 እስከ 17,000 ዓመተ ምህረት የዘለቀው ጥቁሩ ወረርሽኝ ወይም the Black Plague የተባለው በሽታም በትንሹ 25 ሚሊዮን ሰዎች ያለቁ ሲሆን በዚያን ጊዜ ነበር እንግሊዞች በዓለም የመጀመሪያ የሆነውን ቆሻሻ ሰብሳቢ ሰው የስራ እድል የከፈቱለትም።
Tons of garbage collapsed onto people looking for things to sell or salvage from among the waste. Homes were destroyed.
ያው ሽቅብ ተሽከረከረ እንደ ሰማይ።
The garbage started sliding with a lot of noise. It blew up like a tornado. Then we grabbed our children and rushed out to save our lives. We left all our belongings.
አሜሪካ እንደ ፈረንጆቹ አቆጣጠር በ1990ዎቹ የቆሻሻ መሰብሰቢያ ተግባርን በአብዛኛው ከተሞቿ ያሰረጸች ሲሆን፣ የቆሻሻዎቹም ገንዳዎች ዛሬ በእኛ አገር ለምስኪኖች የህይወት ዋስትና እንዲሆኑ ሁሉ በአሜሪካ የነበሩ አሳማዎች ምግባቸውን የሚያገኙት ከጥሬ እና ከበሳሉ ተረፈ የምግብ አይነቶችም ሲሆን የተቀሩትም ይቃጠሉ ነበረ። ከሁለተኛው የዓለም ጦርነት በኋላም በቆሻሻውን መከመር እንጂ በጓሮቻቸው መቆለልና ማቃጠል በአብዛኛው ከተሞችም የተከለከለ ሲሆን፣ በፕላስቲክም መመረትም ሳቢያ የተጠቃሚዎችም ወይም ተመጋቢዎች ቁጥር በመጨመሩ በአሜሪካ በአንድ ወቅት የቆሻሻ አዝረክራኪዎች አገር እስከ መባልም ደርሳ ነበረ። በ1968 እንደ ፈረንጆቹ አቆጣጠር በ33% የአሜሪካ ከተሞች ውስጥ ቆሻሻዎችን በአይነት በአይነት የመለየት ተግባር የተጀመረ ሲሆን፣ ፕሬዚዳንት ኒክሰንም የአካባቢ ጥበቃ ሕግን እንዲወጣም አስገደዱ። እንደ ፈረንጆቹ አቆጣጠር በ1994 ፕሬዚዳንት ክሊንተን ፕሬዚዳንታዊ መመሪያ 12873 የተባለውን በመፈረም ፌዴራል ተቋማት recycle የሚሆኑ እንደ ለስላሳ ጠርሙሶች፣ የፕላስቲክ ጠርሙስ ብልቃጦችን ከህዝቡ በመግዛትና ለልማት የሚያውል ህግም አጸደቁም። በ2000 ዓመተ ምህረት 5000 የአሜሪካ ከተሞችም አባወራዎች በወረወሯቸው ቆሻሻዎች መጠን ገንዘብ እንዲከፍሉ ወይም Pay As You Throw የተሰኘውን ፕሮግራም በማጽደቅም በቆሻሻ ላይ ያለቸውን ዘመቻ አጧጧፉትም። በዓለማችን በቆሻሻ ክምችታቸው የሚታወቁ ከተሞችን ስንቃኝ የህንዷ ቦምቤ ከተማ በቀን 11,000 ቶን ቆሻሻም ወደ ጎዳናዎች በመጣል ወደር የላትም ስትባል፣ አፍሪካዊቷ ግብፅም ቆሻሻዎቿን ለአሳማዎቿ ምግብነት ስታውል፣ በኮሚኒስት ቻይናዎችም ዘንድ ቆሻሻዎችም እንደ ህዝባቸው ቁጥር በሁለት እጥፍ እያደገ መሆኑ የተፈጥሮ ሀብትም በማባከን ረገድ የአሜሪካው ኒውዮርክ ከተማን የሚያህል እንደሌለ ጠበብቶች ይናገራሉ። ከብክነት ጋር በተያያዘ ሜክሲኮ ሲቲ ከኒውዮርክ በመለጠቅ በዓመት 12 ሜትሪክ ቶን ቆሻሻ ታስተናግዳለች። በ2011 ትልቁ የቆሻሻ ማጠራቀሚያዋን የዘጋችው ሜክሲኮ ሲቲ ህዝቡ እንደ አዲስ አበቤ ነዋሪዎችም ቆሻሻዎቻቸውን በየጎዳናዎች ላይ በህገወጥ መንገድ መጣሉ ተስተውሏል። በሶስተኛ ደረጃ ቆሻሻ አምራች የዓለማችን ከተማ የጃፓኗ ቶኪዮ ከተማ ስትሆን፣ ከሜክሲኮ ሲቲ 50% የህዝብ አብላጫ ያላት ቶኪዮ የቆሻሻ ማከማቻ ስፍራ ችግር እንዳለባት ይነገራል። ይሁንና በ recycling ፕሮግራም ወይም ቆሻሻን ለልማት በማዋል በቆሻሻ 100% የጸዳ ከተማ ለመባል ደፋ ቀና እያለች እንደምትገኝ ዘገባዎች ይገልጻሉ። እዚህ ላይ ቶኪዮን የመሰለ ዘመናዊ ከተማ እንዴት የቆሻሻ መናኸሪያ ልትባል ቻለች የሚል ጥያቄ ሊሰነዘር ይችላል። እንደ ዓለም የመረጃ ማዕከሉ ጠበብት አሌክስ ኮቪክ ትንተና ከተሞች በዘመኑ ቁጥር የህዝቡ ፍጆታ ይጨምራል። እንደዚሁም አሮጌ እቃዎችም ወይም ቁሶችም በፍጥነት በአዲስ ለመተካት ሲባል መጣል ይቀናቸዋል ይላሉ። እንደ ኒውዚላንድ፣ አየርላንድ፣ ኖርዌይ እና ስዊዘርላንድ በቆሻሻ አጣጣላቸውም ይታማሉ። አሜሪካ በዓለም በቆሻሻ አምራችነቷ ቁጥር አንድ አገር ስትሆን በቀን 624,700 ሜትሪክ ቶን ቆሻሻም ይጣላል። ይህም ስሌት እያንዳንዱ ቤተሰብ በነፍስ ወከፍ 2.58 ኪሎ ግራም ቆሻሻ ይጥላል ማለት ነው።
According to the UN, around 4,000 tons of garbage is dumped here every day.
እዚህ ጋር አሁን ስምንት ልጆች ነው ያሉት።
I heard that eight children who were studying the Holy Quran were all buried somewhere in the middle of the rubble.
It's not known exactly how many people were killed or what caused the landslide.
በታዳጊ ወይም በማደግ ላይ ባሉ አገሮች የቆሻሻ ማስወገጃ ችግሮች መንስኤዎቻቸው የፈጣን ኢኮኖሚ እድገት፣ የህዝብ ቁጥር መጨመር፣ ኋላ ቀር የከተማ ልማት፣ ሙስናና የፖለቲካ ቁርጠኝነት ያለመኖር ተጠቃሾች ሲሆኑ፣ የቆሻሻ መበራከት ከጤና፣ ከኢኮኖሚና ማህበራዊ ቀውሶች ባሻገር ፖለቲካዊ ያለመረጋጋትን እንደሚፈጥር በቤሩት ሊባኖስ ውስጥ ባለፈው 2015 ኤሮፓ አቆጣጠር ከቆሻሻ መበራከት የተነሳ የተከሰተውን ህዝባዊ ተቃውሞና ቁጣ መዘገባችን ይታወሳል። መዘጋጃ ቤቱ ቆሻሻ መሰብሰቡን ማቆሙን ተከትሎ ነዋሪዎች በባለስልጣናቱ ለፍርድ ይቅረቡልን፣ አገዛዙ እንደ ቆሻሻው የገለማ ነው በማለትም ለተቃውሞ በመውጣታቸው ከጸጥታ ኃይሎች ጋር ክፉኛ መፋለማቸው አይዘነጋም። በተቃዋሚዎችና ከፖሊሶች ጋርም የተደረገው ግብግብ ጠቅላይ ሚኒስትር ታማም ሰለማንን የህዝቡን ብሶት እንዲያዳምጡ መገደዳቸውን ተናግረዋል። በእኛም ሀገር ድርጊቶች ከተፈጸሙ በኋላም የአዞ እንባ የሚያነቡ ባለስልጣናት ሳይሆን ለህዝባቸው ፈጣን ምላሽ ለመስጠትና ለህግ ተገዢ ለመሆን የሚተጉ ባለስልጣናትን እንሻለን። በዚህ አጋጣሚ በአዲስ አበባው የቆሼ አደጋ ህይወታቸውን ላጡ ምስኪን ወገኖቻችን ፈጣሪ አፈሩን ገለባ እንዲያደርግላቸው፣ ለቤተሰቦቻቸው መጽናናቱን እንዲሰጥልን ከልብ እንመኛለን። ለህብር ሬዲዮ ጥንቅር ታምሩ ገዳ ነኝ። ቸር እንሰንብት። ነፍስ ይማር።
Thousands of people say they have little choice but to live here, and many of the poor and destitute are forced to scavenge in order.